ይህ የፀሐይ ቲዩብ ሳምንታዊ ዝግጅት ነው። ፕሮግራሙን የማቀርብላችሁ ፀሐይ መዝገቡ ነኝ። እንደምታስታውሱት ያለፈው ሳምንት ከኢኮኖሚክስ መምህር ከዶክተር ጌታቸው በጋሻው ጋር የአገራችንን ኢኮኖሚ በተመለከተ ውይይት አድርገን ነበር። በዛሬው ዝግጅቴ ደግሞ ካለፈው ሳምንት የቀጠለና የመጨረሻውን የውይይታችንን ክፍል አቀርባለሁ። ዝግጅቴን ስለምትከታተሉ ከልብ አመሰግናለሁ። አጼ ኃይለ ሥላሴ መንግስት የተጀመረ በጋምቤላ የነዳጅና የተፈጥሮ ጋዝ ፍለጋ ፕሮጀክት ምንም ውጤት ሳያገኝ ይኸው 50 ዓመት አለፈ። ያ ፕሮጀክት ስራ ላይ ቢውል ኖሮ እስከ ዛሬ በዓለም የነዳጅና የተፈጥሮ ጋዝ ከተገኘባቸው አገሮች ሁሉ የሚበልጥ ብዛት ያለው፣ BMI እንደገመተው ወደ 4 ትሪሊየን ኪዩቢክ የነዳጅና ተፈጥሮ ጋዝ ማውጣት እንደምንችል፣ በቢሊየን የሚቆጠር ገቢ አገሪቷ ማስገባት እንደምትችል ጥናቱ ይናገራል። ይህ ትልቅ ግኝት አገሪቷን ከድህነት ማነቆ ሊያወጣ እንደሚችል እየታወቀ ያለፉት ሶስት አስተዳደሮች ውጤት ማምጣት አልቻሉም። የጠቅላይ ሚኒስትር አብይ መንግስት ምን እቅድ እንዳለው አላውቅም። እስቲ በዚህ በጣም በሚያጓጓ እና በጣም እንደው ዓለምን ያስደነቀ ግኝት ላይ ምን አስተያየት አለህ ዶክተር ጌታቸው?
እሺ፣ ይሄኛው ትንሽ ለእኔ ከበድ የሚል ጥያቄ፣ ማለት ከ technical፣ ከ oil ዘይት፣ ነዳጅ ማለት ነው፣ እና ከጋዝ የ technical የሳይንሱ እውቀቴ በጣም የተወሰነ ነው። ግን እነኚህን እንደ ማንኛውም እቃ commodity በመውሰድ ለመናገር እችላለሁ። እንዳልሽው እነኛም እነ ሳውዲ አረቢያ፣ እነ ኩዌት፣ ማለት ሁሉም Gulf Emirate እንግዲህ የከበሩት ምን ሌላ ነገር አለ? ዘይት ነው እና oil ነው። እና ለእኛም ይሄ ትልቅ የኢኮኖሚ ዋልታ ሊሆነን ይችል ነበር። በአፍሪካም እንኳ ናይጄሪያንም ብንወስድ አሁን በናይጄሪያ እና በኢትዮጵያ መሀል ትልቅ የኢኮኖሚ ልዩነት አለ። ያ በአመዛኝነቱ በዚህ ነዳጅ ዘይት ግኝትና እሱም በመሸጥ ከሚመጣው ነው። እና በኢትዮጵያ ሁኔታ በቅርብ ጊዜ ለመገንዘብ እንደቻልኩኝ የመልገም ወይንም ያለመፈለግ አይደለም። Really እንደገና እኔ ማጥናትና መጠየቅ ያለብኝ መጀመሪያ ላይ involve ያደረጉት የአሜሪካ ኩባንያዎች ናቸው። ከዛ የካናዳ ናቸው። እና ብዙ አልሰሩ። ያገኙት እና የነገሩት መጠን cost effective ማለት ለሚወጣው ወጪ ተመጣጣኝ ትርፍ በብዙ መልኩ ሊያመጣ የሚችል ሆኖ አላገኘንም በሚል ምክንያት ነው የተውት። ከዛ በኋላ በጣም more የተገፋው የኢህአዴግ የሚባለው መንግስት ከመጣ በኋላ ነው። በ2001 የካናዳ ኩባንያ ጀምሮት ነበር። ዝርዝሩን አላውቅም እነሱ ለምን እንደተዉና በ2003 አንድ የማሌዥያ ኩባንያ ነው የወሰደው። እነሱ ምን ብለው ትተው ከዛ በ2006 ቻይናዎች ወሰዱ። የቻይናዎቹ ዞንግ ዩዋን Petroleum Exploring ኩባንያ ነው። እና እንግዲህ ከዛን ጊዜ ጀምሮ አሁን እነዚህ ቻይናዎች ናቸው በዚህ ላይ ያሉት። እነኚህ በዚህ በጋምቤላ ላይ በተደረገው ከእነኚህ ሶስቱ ከአሜሪካ፣ ካናዳ እና ማሌዥያ ካገኟቸው በበለጠ በጣም ጠንክሮ በመስራት የበለጠ አለ ብሎ የቻይና ኩባንያ ነው። ያውም በእነሱ አንቺ ቅድም ያልሽው 4 ትሪሊየን cubic meters crude oil፣ ይሄ ያልተጣራ ድፍድፍ ይገኛል።
ድፍድፍ
እነሱ ከ6 እስከ 8 ትሪሊየን ነው ያሉት። ትልቅ ነው ማለት ነው እና ጥሩ ነው። ከዛም አልፎ በዚህ በኦጋዴን ካሉብና ሂላል በሚባሉ ቦታዎች ቢያንስ ቢያንስ እነሱ ወጥተው ለንግድ ቢውሉ በአመት ከ8 ቢሊዮን በላይ ለኢትዮጵያ የተጣራ ትርፍ ሊያመጡ ይችላሉ በሚል ደረጃ እንደሆነ ይናገራሉ። እና እንግዲህ እየተሰራ ነው፣ አሁንም እየተሰራ ነው። ግን አሁን ምንድን ነው ማነቂያ ሆኖ ያለው አሰራሩ ድፍድፉን እናውጣው፣ በተለይ በዚህ በጋምቤላው በኩል ያለው ድፍድፉን አውጥተን ወደ ውጭ ሌሎች ሀገሮች ወስደን እናድርግ ወይስ ኢትዮጵያ ውስጥ እናጣራ እና ከዛ የተጣራውን እንሸጥ በሚለው ላይ እንግዲህ ከ2018 አሁን 2 አመት ፈጅቷል። ከ June 2018 ጀምሮ እያጠኑ እየሰሩ ነው። የኢትዮጵያ ኢንቨስተሮችን በዚህ ውስጥ ገብተው really ለመሳተፍ እየሞከሩ ነው። በጣም በተጣራ መንገድ አትራፊ ይሄ ነው በሚል መንገድ ለመውጣት አልቻሉም። ምክንያቱም ምንም infrastructure የለም፣ አዲስ ነው እና የዚህ የ oil የነዳጅ ማውጣት exploration እና ማጣራት ቴክኖሎጂው በጣም ከፍ ብሏል። አሁን በጣም ነው ላንቺ እንድትገነዘብ የምፈልገው አንድ ጊዜ የ oil የነዳጅ ዋጋ እዚህ አሜሪካ ውስጥ በጣም ከፍ ብሎ ወደ $4 per gallon የሆነበት ጊዜ ነበር። በዛ አዎ ችግር መጣ እና ሳውዲ አረቢያ አሜሪካን ከሰሰች በዛ ጊዜ። እንደዚህ ሊሆን የቻለው፣ እጥረቱም ሊመጣ የቻለው አሜሪካ ቴክኖሎጂዋን ስላላሻሻለች ነው እና እኔ ልገዛ እፈልጋለሁ የአሜሪካን refinery ብላ ገዝታ እሷ እዚህ ባደገው እነሱ ረቀውበታል በዚህ በ extraction እና በ refinery በማውጣትና በማጣራቱ። እና ኢትዮጵያ አሁን እዛ ውስጥ በምትገባበት ጊዜ እንግዲህ even የ cartel OPEC፣ Organization of Petroleum Exporting Countries፣ እንደ monopoly ነው። በአንድነት ተስማምተው ነው የሚሰሩት። በአመት ምን ያህል እናወጣለን፣ ዋጋዎቹ per barrel በእያንዳንዱ በርሜል ምን ያህል ይሆናል የሚለውን ይወስኑ እና ነው የሚከፋፈሉት። እዛ ላይ ትርፍ ለማምጣት የሚችለው ቴክኖሎጂ በጣም ያደገ እና በቀላል ዋጋ ለማምረት የሚችለው አገር ነው። እና እነ ሳውዲ አረቢያ እንግዲህ በዚህ ላይ ቅድሚያ አላቸው። Even አሜሪካ እንኳ አትወዳደርም በዛ ደረጃ ማለት ነው። እና እነ ናይጄሪያ ሁሉ እንደው የግድ የግዳቸውን እየሰረቁ ነው። ከሚሰጣቸው ኮታ በላይ የሄዱ በጎን ጎን እየሸጡ ነው እንጂ survive ለማድረግ የሚችሉት ሁል ጊዜ ችግር አለ በእነዚህ ኦፔክ በሚባሉ ሀገሮች ውስጥ። አሁን ኢትዮጵያ እዛ ውስጥ በምትገባበት ጊዜ በዚህ በአዲስ ቴክኖሎጂ የማውጣትና የማመንጨት ይሄን በሚመለከቱበት ጊዜ የመጀመሪያው cost ወጪ በጣም ከፍተኛ ስለሚሆን prohibitive ይሉታል። እንግዲህ ማለት እንደው አለ አይደል፣ አሁን ተነስተሽ አንቺ አንድ የመኪና ኩባንያ ልፍጠር ብትይ፣ ገንዘቡን እንኳን ላግኝ ብትይ፣ already ገበያውን የያዙ በቀላሉ ለማምረት የሚችሉ አሉ። ከእነሱ ጋር ለመወዳደር እንዴት ይቻላል? ከፍ ያለ ዋጋ ለማግኘት ካልቻል፣ ከፍ ያለ ዋጋ ደግሞ ካልሽ ማን ይገዛል? እና እንደዚህ አይነት ችግር ነው። ስለዚህ አሁን ምንድን ነው ይዘው ያሉት? ኬንያ፣ ዩጋንዳ፣ ታንዛኒያ እና ኢትዮጵያ ሆነው አንድ consortium በዚህ የጋምቤላ ሸለቆን ይዞ በሚሄድ ወደ ታች በሚወርድ አንድ አማካይ ቦታ ላይ ተባብረው ሰርተው ለማውጣት እና ለማጣራት እና ለገበያ ለማቅረብ እንግዲህ negotiation ላይ ነው ያሉት የሚል ነው በቅርቡ ያለኝ information። ግን እንዳልሽው የዚህ ነገር መገኘት በጣም ትልቅ ነው። አሁን እኮ South Sudan ውስጥ አለ፣ እነሱ እያመረቱ ነው። ምን ያህል ኢኮኖሚያቸው ላይ እንግዲህ ያን ያህል የጎላ ነገር ማምጣቱን አላውቅም። ምክንያቱም ምን ያህል ትርፍ ተገኝቶበታል፣ እውነት በችሎታ ደረጃ በ capacity ደረጃ ለማውጣት ችለዋል ወይ? ያንን ኃይል አግኝተዋል ወይ? ካወጡ ደግሞ የሚያጣሩበት ዋጋ እና በገበያ የሚሸጡት መሀል margin የትርፍ ልዩነቱ ምን ያህል ነው የሚለውን ምን ያህል እንደሚያውቁ ምን ያህል እንደሆነ አላወቁም። ግን again በዚህ ላይ አንቺን ነው የማመሰግነው። እንደ ጥሩ ተማሪ እንዳነብና እንድረዳ ለማለት ነው።
ለእኔም አስተማርከኝ። እኔ ደግሞ ጉጉት ብዬ እንደው ይሄን ያህል ገንዘብ እያለ የሚያጓጓ እንዴት ነው አገሬ እንደዚህ ድሃ የሆነችው ስል ጥሩ አድርገህ ምክንያቱን አስረድተህናል። የሚቀጥለው ጥያቄ ደግሞ የኢትዮጵያ ሕዝብ እንግዲህ እንደሚታወቀው 50% 18 ዓመትና ከ18 ዓመት በታች የእድሜ ክልል ውስጥ ነው። በሚሊየን የሚቆጠሩ ወጣቶች ስራ አጥ ናቸው። ይሄ ችግር እንዳለ ሆኖ በ textile industry የበለጸጉ የምዕራብ አገር ባለሀብቶች እንደ Guess፣ H&M፣ CK or Calvin Klein ኢትዮጵያ ውስጥ ገብተው በዓለም የመጨረሻውን ዝቅተኛ ደሞዝ 26 US or 26 US dollars እየከፈሉ ወጣቶቹን ቀጥረው ሲያሰሯቸው ነበረ። አሁን ይሄ ነገር እርግጠኛ መሆኑን ለማረጋገጥ ኢትዮጵያ ደወልኩና አንድ ታማኝ ምንጭ እንደነገረኝ ከሆነ ሰራተኞቹ እንደ strike ነገር ጀምረው መጨረሻ ላይ 26 ብር ሳይሆን አሁን 62 ብር እንደሚከፈሉ ነግሮኛል። ምግባቸውንም ምግብ የሚመገቡትን እሱን ያቀርቡላቸዋል፣ ማደሪያቸውንም ሊያሰሩላቸው ነው አለኝ። ግን እሱ እዛ ላይ እንዳለ እንተውና የህዝባችንን ሰብአዊ መብት የሚገፍ የውጭ ባለሀብቶችን የማክበር ስርዓት በሀገራችን እየታየ ነው እና እናውቃለን። እኔ እናንተ እነ Guess፣ H&M፣ Calvin Klein ርካሾች አይደሉም። እዚህም አሜሪካን ሀገር ራሱ ምርታቸው ውድ ነው እና ያን ያህል እነሱ እየከበሩ ይሄ ሌላ አይነት ባርነት modern slavery ነው ለእኔ የሚመስለኝ። እና ይሄንን በተመለከተ ምን አስተያየት አለህ ዶክተር ጌታቸው?
ይሄ really ለልቤ በጣም የቀረበ ጥያቄ ነው። ከረጅም ጊዜ ጀምረን የዚህ የሰሜንና ደቡብ ግንኙነት በዓለም global ደረጃ ማለት ነው፣ በሰለጠኑና ባላደጉ አገሮች መሀል ያለውን የኢኮኖሚ ግንኙነት እና ጥቅም እና ብዝበዛ exploitation የሚመለከት ጥያቄ ነው እና በዋናው የኢኮኖሚ ግንኙነት በአጠቃላይ የሚመሰረተው እነኚህን ያላደጉ አገሮችን ሊያሳድግ በሚችል መልኩ አይደለም። ሁል ጊዜ እነሱ የጥሬ ሀብት አቅራቢዎች እንዲሆኑ እንጂ processed የሆነ ግማሽ አሁን እንኳ ቡና ፈልፍሎ አጥቦ አድርቆ ቆልቶ ማቅረብ ከባድ ነው፣ አይቻልም። ጥሬውን ነው ማቅረብ ያለባቸው እና ለሁሉም ነገር አሁን ላልሽው ለቴክስታይል ይሁን ለ natural የተፈጥሮ ሀብቶች ይሁን በምንም አይነት አውጥቶ እንዳለ ጥሬውን አሳልፎ ከመስጠት ወዲያ intermediate የሆኑ ተግባሮች ደረጃዎችን እንዲያደርጉም አይፈቀድም። ይሄ ለምንድን ነው? በኢንዱስትሪ በ production በምርት እንዳያድጉ ሁል ጊዜ አቀባዮች ብቻ እንዲሆኑ የማድረግ ነው።
እሱም ሆኖ እውነተኛው ዋጋ ቢከፍሉ እንዴት ቆንጆ ነበር። ግን አይደለም። በጣም በጣም የወረደ፣ ከዛ በወረደ ደረጃ ነው። አሁን እኔ ራሴ በየቀኑ እየሄድኩ ሰላማዊ ሰልፍ ሳደርግበት የነበረውን የስታርባክስ ቡና case ከኦክስፋም ጋር በመተባበር ዋሽንግተን ሲያትል የተጀመረ እንቅስቃሴ ነው። እሱን አሁን እንደ ምሳሌ ብነግርሽ የእነኝህን የነ H&Mን፣ የነ Guess ን፣ እነ ካልቪን ክላይን የሚያደርጉትን ትረጃለሽ። ከኢትዮጵያ ለኢትዮጵያ ገበሬ፣ ለዛ ለቡና አምራቹ per pound፣ እሱ ለሚያመርተው 1 ፓውንድ ማለት አንድ ሲሶ ኪሎ ማለት ነው ያህል ነው። ከዛ ትንሽ ይበልጣል። የሚደርሰው 3 የአሜሪካ ሳንቲም ነው። 3 cent። እና ያ 1 ፓውንድ ቡና መጥቶ ስታርባክስ ተፈልቶ በሚሸጥበት ጊዜ፣ ተቆልቶ ተፈልቶ በሚሸጥበት ጊዜ ከ100 ዶላር በላይ ነው። ግን እሱ ውስጥም ሳይገቡ እነሱ ዝም ብለው ቆልተው ብቻ አሽገው ከሸጡልን 1 ፓውንድ በ18 ዶላር ነው የሚሸጠው። እና እንግዲህ ይታይ $18 የሚያገኙበትን የኛ እነሱ የሚያገኙበትን የእኛ ገበሬ ግን የሚያገኘው 3 ሳንቲም ነው። እንዴት ይጠጣል? ይሄን ለሚያውቅ ሰው እንዴት ሊጠጣ ይችላል ያ ቡና? እና ኦክስፋምን በጣም ያመሰገንበት ነው። ከኛ ከኢትዮጵያኖች ጋር በሁሉም ቦታ በመተባበር picket strike ስታርባክስ ደጃፍ ለማድረስ ተቻለ እና ገቢያቸውም ትርፋቸው ኪሳቸውን እንዲመታ ተደረገ። እና ከዛ በኋላ ከኢትዮጵያ መንግስትም ጋር ተዋውለው የተሻለ ዋጋ exactly አሁን ለዛ የኢትዮጵያ ገበሬ ወደ 1 ብር ከ18 ሳንቲም ነው እንዲህ ያገኛል የሚል ቀደም ብዬ ያነበብኩት አለ። ግን ከ3 ሳንቲም 1 ብር $1 ከ18 ሳንቲም በጣም ይሻላል።
በጣም በጣም እንዴ አይወዳደርም ጨርሶ።
አዎ። እና አሁን እነኚህ የምትይኝም ቴክስታይል ላይ ያደጉት የከበሩት ኩባንያዎች በዓለም actually እነሱ oligopolist ኦች ነው የሚባሉት፣ ጥቂት ናቸው የሚወዳደሩት በዚያ የዓለምን ገበያ የተቆጣጠሩበት። ግን በእኛው ሀብት፣ በእኛው ሀብት ማለት ጥጡ ወይም ማንኛውም ጥሬ ምርቱ ከኛ ሆኖ በእኛው ጉልበት፣ በእኛው ሰራተኞቹ ጉልበት ነው ይሄን ያህል እያደረጉ ያሉ። እና እንግዲህ ኢትዮጵያኖችም አሁን በአሁኑ ጊዜ በነገራችን ላይ ወጣቱ ትውልድ ለለውጥ የተነሳሳበት ጊዜ፣ ምናልባት በ60ዎቹ ውስጥ ያየናቸው የዚህ ሀገር የ civil right እንቅስቃሴ አይነት ነገሮች በብዙ መልካቸው ሊገለጹ በሚችሉ እየተደረጉ ስላለ የኢትዮጵያ ወጣቶችም ስለ ሀገራቸው ሁኔታ እያጠኑ እነኚህ ነገሮች በማድረግ አሁን ለምሳሌ H&M ላይ ብዙ boycott እንቅስቃሴዎች ተደርገዋል እና ይሄ መቀጠል አለበት፣ መስፋት አለበት፣ ማስጨነቅ አለበት። ኩባንያዎቹን ማስፈራራት እናደርግባቸዋለን። የዓለም እንቅስቃሴ በእናንተ ላይ እናነሳለን። እዛም ሰራተኞቻችን እንዲያምፁ ለነሱ ያ በሚሆንበት ጊዜ ድኩማዎችን እንፈልግላቸዋለን እያል እንዲሁ አንዳንድ የማስፈራሪያ ዘዴዎችን እየተጠቀምን ካላል በአጠቃላይ የዓለም የኢኮኖሚ ግንኙነቶች መቀየር መሻሻል የሚጠይቅ ነው። የእነኚህ micro ነው የምንለው የእያንዳንዱ ኩባንያ የስራ ሁኔታና ግንኙነቶችን ብቻ ስንል really ትልቁ ስዕል ያመልጠናል። በዋናው የዓለም አቀፍ የንግድ ግንኙነቶች እና ስምምነቶች ላይ ያሉት ነው።
ለዚህ የየአገሩ መንግስቶች፣ በእኛ case እንግዲህ የኢትዮጵያ መንግስት፣ የሚገርም እኮ ነው። የኢትዮጵያ መንግስት አሳልፈው ለመስጠት ምንም ግድ የለውም። አሁን እኮ ኢትዮጵያ እኮ ጤፍ የኔ ነው ብላ በዓለም ደረጃ ለመሸጥ አትችልም። የሚገርመው የዛን የመብት ምንድን ነው ፓቴንት፣ የጤፍ ፓቴንት የወሰዱት አውሮፓኖች ናቸው። ጤፍ ብሎ ለመሸጥ የሚገርም እኮ ነው። ማንም ሌላ ሀገር የለውም ጤፍ፣ ኢትዮጵያ ብቻ ናት ያለው። የኢትዮጵያን individual የግል የጤፍ ገበሬ እንተውና የኢትዮጵያ መንግስት ጤፍ የኢትዮጵያ ጤፍ ብሎ ለመሸጥ አይችልም በዓለም ደረጃ። እና ይሄ እንዴት ይሆናል ብሎ ደግሞ የተነሱት ማን ናቸው? ግን ሁለት ነጭ ሴት ልጆች ናቸው፣ ደች። የሚገርም ነው። እንዴት ታደርጋላችሁ? ይሄን ህዝብ እንዴት ከዚሁ ከራሳቸው product ትለዩአቸዋላችሁ ብሎ የከሰሱት አሸንፈዋል እነሱ በክስ ደረጃ። የኢትዮጵያ መንግስት ግን ለእነኚህ ሰዎች እንኳ ምንም ድጋፍ ያደረገ መሆኑን የሚነግርን ነገር የለም። እና እኛ ስልጣን ላይ ያሉ ሰዎች በጊዜው የፖለቲካ ይዞታቸው፣ በጊዜው የኢኮኖሚ ጥቅማቸው እየተመሩ ይህን ትልቁን ብሔራዊ ጥቅም አሳልፈው ለመሸጥ አንድ ነገር ወደኋላ የሚሉ አልነበሩም እስካሁን ድረስ። እንግዲህ ይህ ያለው የዶክተር አብይ መንግስት ሌላ ገጽታ የሚያሳየን ከሆነ፣ በዚህ በተለይ በዓለም አቀፍ ግንኙነት ላይ የሚያሳየን ከሆነ በደስታ ነው የምንቀበለው። ግን እስካሁን እኔ የማየው ምንም ነገር የለም። እና ያነሳሽው ጥያቄ ጥሩ ነው። ይሄ የሚሆነው እነኚህ ሰዎች ዝም ብሎ በእነኚህ በኢትዮጵያኖች ላይ እንክፋ ብሎ ክፉ ነገር እናርግ ብሎ አይደለም። ይሄ ነው በዓለም ዙሪያ የሚሰሩ። እና እኛም የዛ ተካፋይ ሆን እና ከዛ ለመውጣት የምንችለው በመንግስታችን ብዙ ምንም ተስፋ ሳናደርግ መንግስታችን ማድረግ እንዳለበት እየጎተጎትን ግን እኛም actively በተለይ እነሱ የሚያተኩሩባቸው አገሮችን ካወቅን ከነኛ አገር ህዝቦች ጋር solidarity መትብብርን በመፍጠር ኩባንያዎቹ ቢያንስ ቢያንስ ህዝባችንን፣ ሰራተኞችን ለመጉዳት በማይችል ደረጃ ለማሰራት እንዲችሉ ማድረጉ ጥሩ ነው። እኛ እኮ አሁን እናወራለን ስለ ገንዘብ፣ ስለ ክፍያ ብቻ ነው እንጂ እኮ environmentally በልማት፣ በአካባቢው የስነ ፍጥረት ላይ የሚያደርሷቸው ለውጦችና ችግሮችን ሁሉ መመልከት ያለብን ይመስለኛል።
እነዚህ አሁን የጠቀስናቸውን H&M፣ Calvin Klein፣ ሌሎቹም ኢንዲያ፣ ሌላ የት ነው ያየሁት? ኢንዲያ፣ ቻይና፣ ቪየትናም እና ሌላም ሀገር አለ። ግን የኛ the lowest paid ናቸው። እሱ አናዶኝ ነው። ወደሚቀጥለው ጥያቄ ስንሄድ ለአንድ ሀገር ኢኮኖሚ እድገት ሰላምና መረጋጋት፣ መልካም አስተዳደር፣ ማህበራዊ እድገት ትልቁን ሚና ይጫወታል። እኛ ሀገር ደግሞ ሰላሙም መልካም አስተዳደሩም አጠያያቂ ላይ ነው። አሁን ለተሻለ ኢኮኖሚ ግንባታ ኢትዮጵያ እንደ ሀገር፣ አንተ ደግሞ እንደ ኢኮኖሚ ባለሙያ ምን መደረግ አለበት ትላለህ?
ይህን እኔ ከመሳቅ ሌላ ምን እላለሁ?
እኔም ልሳቅ መሰለኝ ዶክተር ጌታቸው።
ምክንያቱም እኛ አገር ሰው እንኳን ስለ ኢኮኖሚው ስለማሰቡ ዛሬ መጥቶለት ነገ ነግቶለት ለመነሳቱም የማያውቅበት ደረጃ ላይ ነው ያለ ነው።
ያሳዝናል።
በማንነትሽ በእምነትሽ ተለይተሽ የምትገደይበት አንድ ጊዜ የሆነ አይደለም። ከረጅም ጊዜ ነው የጀመረው፣ በተከታታይ የመጣበት እና ሰው ለሕይወቱ እየጸለየ የሚያድርበት እንጂ በረጅሙ የሚያስብበት አይደለም። እና እንደዚህ አይነቱ ነገር ደግሞ ለምንም ለኢኮኖሚ እድገት የሚያመች አይደለም። ለኢኮኖሚ እድገት political stability የመጀመሪያው ነገር ነው።
በሀገር ውስጥ ያሉት ይሁኑ ከውጭ ሀገር የሚመጡ investors፣ ለትርፍ ለማድረግ የሚፈልጉ investors ሀገሪቱ ምን ያህል የተረጋጋች የፖለቲካ ስርዓት ያላት ናት ነው። እኛ ሀገር ይሄ ከጠፋ ዘመን የለውም። ቅድም ደጋግሜ እንዳልኩት አሉ የሚባሉ የኢኮኖሚ እድገቶች በዋናነታቸው የሚደረጉት በመንግስት ኢንቨስትመንት ነው። ይሄ የመንግስት ኢንቨስትመንት ደግሞ ዝም ብለን በቀላሉ መመልከት ያለብን አይደለም። ሀገራችን በሐራጅ ልትሸጥ የምትችልበትን ሁኔታ የሚያመጣ ነው። ምን ማለት ነው? በጣም በብድር ተዘፍቆ ነው ያለው እና ብድር ደግሞ በአብዛኛው የኛ ከየት ነው? ከቻይና ነው። እንደ ቻይና መጥፎ አገር የለም። በውጭ አገር ግንኙነትና የብድር ስምምነት ላይ አንደኛ ድብቅ ናቸው። ማለት በእነሱና በመንግስት መሀል የሚደረገውን ስምምነት ማንም አያውቅም። አሁን ለምሳሌ ከአሜሪካ ወይም ከአውሮፓ ሀገሮች ጋር በሚደረገው ስምምነት በነጋታው እናውቃለን። Public domain የህዝብ information መብት ነው። ከዛ በላይ እነሱ በግልጽ ነው፣ በአደባባይ ነው የሚሰሩት። Accountability ተጠያቂነት እና transparency ግልጽነት ያለበት ነው እና በእነኚህ የዓለም አቀፍ ግንኙነት አሁን ትራምፕ ኢትዮጵያ ይህን የአባይ ግድብ ስላልፈረመች በቃ 130 ምናምን ሚሊዮን ይዤባታለሁ ብሎ ከመያዙ እና ከማድረጉ በፊት ነው የፎከረውና የተናገረው። እናውቃለን ማለት ነው። ጥሩ ነው እሱ ያደረገው ጥሩ ነው ማለት አይደለም፣ ግን at least የማናውቀው ነገር አይደለም ማለት ነው።
እና transparency ያለ ነው።
አዎ፣ እሰጣለሁ፣ ይሄን ያህል አበድራለሁ ካለም እንዲሁ ቀደም አድርጎ ነው የሚናገረው ማለት ነው። ከተደረገም በኋላ public record ይታወቃል። አሁን በቻይናና በኢትዮጵያ መሀል ያለውን ግንኙነት የሚያውቁት ዶክተር አብይና የቻይና መንግስት ብቻ ናቸው። እኛ የምናውቀው ምንም ነገር የለም። ከአሁን በፊት የተደረጉ ከእነ አቶ መለስ ጊዜ ጀምሮ የተወሰዱ ብድሮች አሉ። ኢትዮጵያ እነኝን ለመክፈል ስለማትችል በአፍሪካ ውስጥ ሁለተኛዋ አገር ኢትዮጵያ ናት የቻይና ብድር ያለባት እና ሄደው ለመክፈል ስለማይችሉ አዲስ ስምምነቶችን አድርገዋል ማለት ነው። እና I don't know፣ ምንም አናውቅም። ግን ዋናው ነገር የማውቀው ምንድን ነው፣ ቻይና ቀልድ አይደለም። ካበደረች ብድሯ መመለስ አለበት። ለመመለስ ካልቻለች collateral በተያያዥነት የተያዙ፣ በተያያዥነት ወይም በዋስትና የተያዙ ንብረቶች አሉ። እነኚህ የማይንቀሳቀሱ ከመሬት ጋር የተያዙ ንብረቶች ወይም አገሪቱ ወስዳ ልትደብቃቸው የማትችል የራሷ ንብረቶች ናቸው እና እነዛን ትወስዳለች ባላቸው ውል መሰረት ማለት ነው። ይሄ ቀላል አይደለም። ጎረቤታችን ኬንያ አሁን ሞምባሳ ወደቧን በቃ ቻይና ልትወስድባት ነው። እንደገና ሩቅም አይደለችም። ዛምቢያ ከተበደረችው ብድር ያልተያዘችው የኬኔት ካውንዳን International Airport ነው። እሱን ልትወስድ ነው። ይሄን አታደርግም እንዳይባል ኢንዶኔዥያ፣ ኢንዶኔዥያ አይደለም፣ ስሪላንካ አንድ ለህንድ ቅርብ የሆነ ትልቅ ወደቧን ቻይና ወስዳባታለች በዚህ ብድር ለመክፈል ባለመቻሏ። እና ይሄ የኛ ፖለቲካ አለመስተካከል፣ አለመስማማት ለኢትዮጵያኖችም invest ለማድረግ ምንም ጥሩ ልብ ስሜት አይሰጣቸውም። ለውጭ investors ም ምንም ይሄ በረጅም ጊዜ ለሚደረገው ማለት ነው። እንግዲህ በመንግስት ደረጃ እንደነ ቻይና maybe አሁን ደግሞ በኢኮኖሚ እንደዚሁ interested ሆና ያለችው ቱርክ ናት፣ ተርኪ። እና እሷም በመንግስት ደረጃ የሚያደርጓቸው ነገሮች ካሉ በኋላም በዓለም አቀፍ ደረጃም በምንም በአስገዳጅነትም ልናገኝ እንችላለን ብለው ዋስትና ለራሳቸው የሰጡ ወይም ያገኙ አገሮች ሊያደርጉ ይችላሉ እንጂ ትርፍ የሚፈልጉ፣ ነግደው ለመብላት የሚፈልጉ investors ወደ ኢትዮጵያ እንዲመለከቱ አያደርግም። ለዚህ ነው አሁን አዲስ አበባ ከተማ ያ ሁሉ እየተራበ ያለው ሆቴል፣ ሬስቶራንት፣ ካፌ፣ ዳንስ ቤት፣ ምግብ ቤት ምናምን ብዛቱ። ከዛ ምን ነው እነኚህ ሁሉ ወጥተው እርሻ ልማት ላይ ቢያረጉ፣ የደን ልማት ላይ ቢያረጉ ወይ የሆኑ መሰረታዊ ለኢንዱስትሪው ከተማ ላለው ለ manufacturing ለማምረቻ ኢንዱስትሪዎች ሊረዱ የሚችሉ ከውጪ import ከማድረግ በውድ ዋጋ ከውጪ import ከማድረግ ከውጭ እየተመረቱ ለፋብሪካዎች ቢሰጡ ቢቀርቡ ኢኮኖሚው በእንደዛ ነው ተደጋግፎ ለመሄድ የሚችለው። የእኛ ሁኔታ እንደዛ አይደለም። አሁን ማን አይነት እብድ ሰውዬ ነው ሄዶ ኦሮሚያ ውስጥ invest የሚያደርገው? ምክንያቱም ኦሮሚያ ከቁጥጥር ውጪ ናት። የኦሮሚያ መንግስት የፈለገውን ያደርጋል። ነገ ጠዋት አንድ የፈለገው ነገር ሊሆን ይችላል። በአዲስ አበባ ከተማ ውስጥ ታያለሽ፣ የፖለቲካ ድርጅቶቹ እርስ በራሳቸው እንኳ ሲፋጁ፣ okay፣ የራሱ የኦሮሞ የፖለቲካ ድርጅቶች እርስ በራሳቸው ሲጣሉ ታያለሽ። ከመንግስት ጋር በጣም እኮ ሌላው ቦታ እንዲሁ ትንሽ እንደ አንገቱን ቀና ላድርግ ካለ ይደበደባል እንጂ መንግስትን reject ያደረገው ትግራይና ኦሮሚያ ነው።
በትክክል።
አዎ። ምን አይነት የኢኮኖሚ እኔ እንግዲህ ምን ብዬ ነው እነኚህ ቦታዎች የሚሄደው ማለት ነው። እና ምናልባት ትንሽ የተረጋጋ የሚመስል፣ የተረጋጋ ወዶ ሳይሆን ተኮርኩሞ የአማራ ክልል አለ እንግዲህ ብዙ ነገር የማናይበት። ይሄስ እስከ መቼ ድረስ? እውነት አንደኛ እውነተኛ የፍላጎት ሰላም ነው ወይስ ራሱን የሚገልጥበት መንገድና ሁኔታ አጥቶ ነው የሚለውን እንጠይቅና ከዛ even ደቡብ እንኳ እነኚህ generally ሰላም መሆን ያለባቸው ሰላማዊ ህዝቦች፣ በኢትዮጵያዊነታቸው ላይ ምንም ጥያቄ የሌላቸው፣ የፖለቲካ ስልጣን ለምን ወደኛ አልመጣም ብለው የማይፎክሩ፣ ለዛ ሲሉ የማይሆን ማህበራዊ ቀውስ ውስጥ የማይገቡ ህዝቦች አሉበት። እዛ እንኳ መንግስት እየገባ ወላይታ ውስጥ የሆነውን እናውቃለን አይደለም እንደ የተፈጀውን ህዝብ። እና በእንደዚህ ኢትዮጵያ ለማንኛውም የኢኮኖሚ ተሳትፎ እድል የምትሰጥ የምታጓጓ አገር አይደለችም። ይህ እስካልሆነ ድረስ ደግሞ ስለ እድገትም ለማውራት የምንችል አይመስለኝም። እና ስለ ኢኮኖሚያችን ለማሳደግ በፖለቲካችን መረጋጋት ይቀድማል። በፖለቲካ አልተረጋጋንም። መንግስት ውስጥ የሚገቡትም ዘርፎ ለመጥፋት ነው። እና ደግሞ ይህን የምታዩ የመንግስት አለመረጋጋትን ዶክተር አብይ ከመጡ ስንት ጊዜ ነው ካቢኔያቸውን የለወጡት? እና እኛ የምናውቀው በ public ሶስት ነው አራት ጊዜ ነው። ግን የውስጥ አዋቂዎች በሚሉት quiet ማለት በቃ ዝም ተብሎ ብዙ ሹምሽሮች ተደርገዋል። እና ስድስት ጊዜ ካቢኔያቸው ተለውጠዋል ብሎ ነው የሚናገሩት። እንግዲህ ለእኛ ሊታዩ በማይችሉ መንገዶች መሆናቸው ናቸው። ግን እኔ ያለው ከጠቅላላ ካቢኔ አፍርሰው እንደገና ሲሰሩ ሶስት ጊዜ እሱን በደንብ አውቀዋለሁ። እና even የሚሾሙ ሰዎች ሚኒስቴሮችን እኮ እዛ አዲስ አበባ እያለሁ ነው አንዱ case ነው ከ4 ኪሎ አካባቢ ካለው አንዱ ሚኒስትር ተቀይሮ በል ወደ ታች ወደ መገናኛ ነው ወዴት ሄድ ሲሄድ መንገድ ላይ ተመለስ ተባለ።
Oh my goodness.
አዎ፣ እና ይህን ያህል ጊዜ የሚቀያየር መንግስት ያው ችግር ያለበት መንግስት ነው ማለት ነው። ግን እሳቸው እንግዲህ ጎበዝ ናቸው፣ ይስቃሉ፣ የሚያማምሩ ቋንቋ እየተናገሩ ደስ አሰኝተውን አስቀውን ያሳድሩናል። ሀገር ደህና ነው ብለን እንተኛለን። ነገ ጠዋት እንነሳለን፣ ታሪክና ተረቱ ሌላ ሆኖ እናገኛለን። እንግዲህ እና በዚህ ሁኔታ ስለ ኢኮኖሚ ለማውራትም ይከብዳል ማለት ነው። ስለ እድገትም መገመት ይከብዳል። እና ረጅም ጊዜ ፕላን እንዳለው መንግስትም act ሲያደርጉ ይገርመኛል። ይሁና ምን ችግር አለ ነው። ድሮንም እውነተኛውም የኢኮኖሚ ሞዴል ሊገልጻት የማትችል ሀገር፣ ይሄ ነው የኢኮኖሚ ፕላን የመንግስት ተብሎ ሊገለጽ የማይቻልባት ሀገር ናት። በዘፈቀደ የሚሄድ ነገር ነው። አሁን ለምሳሌ ዶላር ብር ተለወጠ። እሱን ሳነብ አሳቀኝ። ብሩን ለመለወጥ የተለወጠው ብር 2.9 ቢሊዮን ብር ተሰርቷል፣ ተፈብርኳል አሉ። ለዛ የወጣው ግን 3.7 ቢሊዮን ብር ነው። ምን ማለት ነው ይሄ? የወጣው 2.9፣ የወጣበት 3.3። ለማሳተም የወጣው ገንዘብ ከገንዘቡ ዋጋና value በላይ ነው። ምን ማለት ነው ይሄ ብዬ ይህን እንግዲህ በኢኮኖሚክስ ለመግለጽ አልችልም። ይሄን ለምሳሌ እና ምናልባት የአሃዝ ስህተት ሊሆን ይችላል፣ ግን ከኔ ከ EBC፣ Ethiopian Broadcasting Corporation፣ ከዛ ላይ ነው፣ የትናንትናው መግለጫቸው ነው። ይህን ደግሞ ስናገርም በውሸት ውሸት አልክ እንዳልባል እንደ መረጃ መዝግቤው ይዤዋለሁ። በደንብ record ኡን አስቀምጨዋለሁ።
ሰምተናል እንጂ እንደውም እኮ ዶክተር ጌታቸው የአፄ ኃይለስላሴን መንግስትም ጠቀሱ፣ የደርግንም ወጪ እና አነጻጸሩ እኮ ከእሳቸው ቀደም ብሎ የነበረውትን መንግስትም ገንዘብ ሲያስቀይሩ ስንት ይከፍሉ እንደነበረ ወይም ለማሳተም ስንት ይከፈል እንደነበር። ስለዚህ ልክ ነው አሁን ያቀረብከው።
ትክክል ነው። ይቺ አመት yeah, thank you።
እንደውም
የእኛ ሁኔታ በአጠቃላይ ይሄ ነው። በአቦሰጥ የሚሰራ፣ በዘፈቀደ የምንተዳደርበት፣ በቃ ከዚህ የባሰ አታምጣብን ብለን ጸልየን የምንተኛበት ወቅት ላይ ነው ያለ ነው የሚመስለኝ። እንዲሁ ለማጠቃለል ብዬ ነው የምለው።
አሁን ትልቁ ቅድምም ልትገልጸው የነበርከው የመጨረሻ ጥያቄ እሱ ነው። ቤት ወይም ህንፃ ግንባታ ሌላው የአንድ ሀገር ኢኮኖሚ መሰረት ነው። አዲስ አበባ ውስጥ ደግሞ፣ አዲስ አበባን ብቻ እንኳን ብንወስድ፣ አዲስ አበባ ውስጥ ደግሞ ዋናው የሙስና መሳሪያ የከተማ ቦታና ቤት ወይም ህንፃ ነው። ላለፉት 50 ዓመታት የኢትዮጵያ ህዝብ የመሬት ባለቤትነት መብቱን ተነጥቋል። ጊዜ የሰጣቸው ባለስልጣኖች በየጊዜው እየመጡ የመንግስት ካድሬዎች የተለያዩ መሬቶች፣ ቤቶች፣ ኮንዶሚኒየም ባለቤት ሆነው አይተናል፣ እያየንም ነው። እኔ አንድ ቤት እኛ የምናውቀው ቤት የነበረ ቤት እሱን ወስደው ለአንድ የደርግ አባል ተሰጠ። ስም መጥቀስ አያስፈልግም። የደርግ አባሉ እዛ ይኖር ነበር። ከዛ በኋላ ያንን ቤት አንድ ለኢህአዴግ ቅርብ ለሆነ ሰው ተሰጠ። ከዛ በኋላ ቀጠለና ደግሞ የኢህአዴግ አባል ለሆነ ደግሞ ለአንድ ለሌላ ሰው ተሰጠ። አሁን ደግሞ ስሰማ ያንን ቤት ደግሞ አሁን ደግሞ ላሉ ለኦሮሞ ለመንግስት ለሚቀርብ ሰው ደግሞ ያ ቤት ለዛ ሰው ተሰጥቶታል አሉ። ኤርፖርት ነው፣ close to airport። እና እንደዚህ አይነት የተያያዘ ሙስና በከተማ ቦታዎች ላይ ከፍተኛ ሙስና እየተካሄደ ነው። እንደው ከማንኛውም ሙስና የበለጠ ማለት ይቻላል። እስቲ እሱን እንዴት ታየዋለህ?
እኔ እንግዲህ አሁን አንቺ ከምትገልጪው በተለየ እንዴት ምን ማየው ነገር ይኖራል? ዋናው ነገር የህዝብ ብዙ ጊዜ አሁን ቅድም ስናገር የምለው የ property right፣ የሀብት ባለቤትነት፣ ይሄ መብት ደግሞ በህግ ተከብሮ enforceable ካልሆነ ምንም ነገር የለም። ሁሉ ነገር የመንግስት ነው። የመንግስት ባለስልጣን እንደፈለገው የሚያዝበት የሚናኝበት ነው የሚሆነው ማለት ነው። እና አሁን ይሄ የተባለውም ሰው አሁን በመጨረሻ ያቀረብሽው እሱን ውጣ ተብሎ ለሌላ ሰው አንድ ነገር ካለ፣ የማይስማማ ነገር ካደረገ ውጣ ተብሎ ደግሞ ያ ቤት እኔ አሁን በጣም እንደዚህ የሚያስቀኝ አንድ የራሴ ገጠመኝ አለ። አሁን አዲስ አበባ ሄጄ ከስንት ጊዜ በኋላ በቃ አንድ ጥሩ ቤት አግኝቷል፣ ትልቅ ቤት። እና እሱ curious ሆኖ እንደው ነገሩ ገርሞት በጣም ጥሩ ቤት ስለሆነ ብዙ ክፍሎች እና ብዙ facility ስላለው መጀመሪያ ማን ነው ይሄ ቤት የሰራው ብሎ ለማወቅ ፈለገ እና እዛ አካባቢ ያሉ ሰዎችን ቢጠይቅ አንድም ሰው የዛ ቤት ባለቤት ማን እንደነበረ የሚያውቅ የለም። ይሄ የኛ ነበር ብሎ ወደ እሱም የሚመጡ የሉም። እሱም ጠይቆ ፈልጎ ያገኘው አንድም ሰው የለም። ይሄ ምን ያህል ሰውን ከሀብቱ የለየ ስርዓት እንደነበረ እና ሰዎች እንዴት እንደተገፈፉ የሚያሳይ ነው ማለት ነው። እና ይሄ ነው። አሁን እነኚህ አንዱ የፖለቲካ ድርጅት በቅርብ ጊዜ እነኚህ ከተሰሩት ኮንዶሚኒየሞች፣ ያው የተሰሩት እኮ በነፃ ዝም ብሎ መንግስት የሰራቸው ሳይሆኑ ሰዎች ከፍለውበት ድሆች አጠራቅመው እንደው ቆጥበው የሰሩት ቤት 95,000 ቤት ተወስዶ በማንነታቸው ብቻ የተሰጣቸው አሉ። ባለቤቶቹ ተከልክለው ማለት ነው። እንግዲህ ይሄ ምንድን ነው? ከዚህ የበለጠ ቀማኛነት፣ የሰብአዊ መብት ረገጣ አለው ወይ? ኢትዮጵያ ምኑ ናት ለዚህ ለተቀማው ሰው? ገንዘቡን አውጥቶ አሰርቶ ቤቱን ላላገኘ ለተቀማ ሰው ምንድን ነው ኢትዮጵያዊነት? እኔ አሁን የአሜሪካ ሀገር ነው የምኖረው። ህጌ በደንብ መብቴ በህግ በጣም የተከበረልኝ፣ ማንም መንግስት ያለማዘዣ ወደ ቤቴም ለመምጣት የማይችልበት፣ ታክሴን እስከከፈልኩ ድረስ ምንም የማለት እኔ እዚህ አልተወለድኩም። የዚህ አገር ተወላጅነት origin አለኝ ብዬ ምንም claim የማላደርግ ሰውዬ ነኝ እና ኢትዮጵያዊ አሜሪካዊ ቢባል ነው ለእኔ እንግዲህ የኔ identification። ግን በዚህ ምክንያት አሁን ዛሬ ተነስቼ ካሊፎርኒያ ሄጄ እንደዚህ ባደርግ ከየት መጣ ለምን ምናምን የምባልበትም የለ። ግን እዛ መጥቼ የማፈራው የማደርገው ነገር ደግሞ በሙሉ ለመፍትሄ በህግ የተከበረ እንደ ማንም ማንም በምንም የማይለይበት ህግ ማለት ነው። እንግዲህ እኔ ብዬ እስካደረግኩኝ ድረስ እና ይሄን አይቼ አሁን ኢትዮጵያ ውስጥ የሚደረገውን ስመለከተው ወይ ጉድ እላለሁ። ለካ እንዲሁ ታሪክ፣ ባህል በተወራራሽነትና በምንሰማው ብቻ እንዲህ ነኝ እንላለን እንጂ ኢትዮጵያዊነት ምንድን ነው? አሁን እዛ መብቱ ለተገፈፈው ህዝብ የመኖር መብቱ ያልተረጋገጠለት ኢትዮጵያዊነት ምንድን ነው? ይሄ ነው እንግዲህ ሁሉም ነገር ትቶ ሰው አጠንክሮ አተኩሮ መታገል ያለበት እዛ ኢትዮጵያ ውስጥ ያለው ህዝብ መብቱ ታውቆለት፣ በህግ ተከብሮለት፣ የሀብት ባለቤትነቱ ታውቆለት፣ ነገ ጠዋት ተነስቼ አጣለሁ ብሎ የማይሰጋባትን ኢትዮጵያን ለመመስረት እንድትመጣ ለማድረግ መታገል ያለበት። ከአሁን በፊት አባቶቻችን እያወቁ በአይሮፕላን በታንክ የመጣ ብዙ እንደሚገላቸው እያወቁ ኧረ ያሉ ደረታቸውን ሰጥተው እንደሚሞቱ እያወቁ በእጅ ታንክ ለመጨበጥ የሄዱት አሉ። አንድ ሰውዬ፣ አንድ አባት በጣም ታመሙ እና ልጃቸው ተጠራ አሉ ከዚህ ከአሜሪካ ሄደ ሊጠይቃቸው እና ሆስፒታል ነው ተኝተው ያሉ። አዩ፣ ምን ነው መጣ አሉት። እንዴ ለምን አልመጣም? እንደ አንተ ታመሃልና እንድትችል እንድትድን ለማድረግ ለመርዳት ነው አለ። ለምንድን ነው እንድትድን የምትፈልገው? እኔ እስከ እንግዲህ መኖሬ ምን ዋጋ አለው? ሰው የለ፣ ከማን ጋር ነው የምኖረው? ይሉታል።
Wow.
ምነው እንደ ሰው መዓት አይደል እንዴ? ይኸው መጣ፣ እኔም ሰው አይደለሁ እንደ አንተም ሰው አይደለህም አሉ። አለ ደነገጠ ልጁ። ምነው ይላቸዋል። ሰው ምለው ሞኙ ነው አሉ። ሞኝ ሰው የለም። አገሬን፣ ህዝቤን፣ ታሪኬን፣ ባህሌን ብሎ ለዛ ለመሞት ጨርቄን ማቄን የማይል ሰው ነው እኔ ሰው ምለው። አንተ ምን ሰው ነህ? ለራስህ ለማለት ብለህ አሜሪካ ሄደህ እዛ ብለህ እንዲህ የምትለው ለራስህ ነው እንጂ ለእኛ መች ታስባለህ ብለው አሉት ይባላል።
ትክክል ነው። ትክክል ነው የተናገሩት።
እና እውነት ምንድን ነው ሰው አለበት ብለን የምናያት ኢትዮጵያ እንድትመጣ ያስፈልጋል። በአፈጮሌነት አይደለም፣ በተግባር ነው። ህዝብ እየተገደለ እያለቀ በዘሩ በምንነቱ የተባለ ኢትዮጵያ አትፈርስም ቢለኝ አንድ ሰው ወይ ጎበዝ ነህ፣ ጥሩ መፈክር ማውጣት ትችላለህ ነው የምለው ለዛ ሰው እንጂ ሌላ ምንም ነገር አይደለም። በተግባር አሳየኝ። ኢትዮጵያ አትፈርስም ማለት ሰው በሰላም ይኖርባታል ማለት ነው። ያ ካልሆነ አይደለም እና ውሸት ነው ዝም ብሎ። እና የአንድ ሀገር የፖለቲካ መረጋጋት ለኢኮኖሚ እድገት ዋና ዋና መሰረቱ ነው። ከዛ ቀጥሎ ከዛ የአንድን ሀገር ኢኮኖሚ ለማሳደግ መንግስት ትክክለኛ የኢኮኖሚ ፖሊሲ የሚኖረው፣ የኢኮኖሚ ፖሊሲ የሚባለው fiscal እና monetary policy በሚል ነው መንግስት የሚመራው። Fiscal የሚሉት ያው የመንግስት ወጪንና የታክስ አጣጣልና አሰባሰብን በሚመለከት ነው። ለእድገት ለአገር ማስተዳደሪያ የሚወጣ የገንዘብ ፍሰት እነኝን የማስተካከል ነው። በሌላ በኩል ደግሞ አሁን ገንዘብ monetary policy ማለት እኔ ምን አድርጌ ነው ማምነው? አሁን የዶክተር አብይንም የ monetary policy የሚባለውን ለማመን የምችለው ከባድ ነው ለማመን። አሁን እዚህ አገር ታውቂያለሽ፣ Federal Reserve Bank የሚባል አለ። መንግስት ከፕሬዚደንቱ ነፃ ነው፣ ከኮንግሬሱ ነፃ ነው፣ ከፍርድ ቤቱ ነፃ ነው። እና በጣም ብቃት ባላቸው ኢኮኖሚስቶች የተሞላ በዛ የሚመራ ነው።
ትክክል።
እና አዎ ይሄኛው Democratic Party ምን ይላል፣ Republican Party ምን ይላል የሚል ነገር አይደለም የሚመለከተው። እነኚህ የኢኮኖሚ ምልክቶች ምንድን ነው የሚነግሩኝ ብሎ እነሱን ይተነትንና አሀ ምን አይነት ፖሊሲ ነው የሚፈልገው? ታክስ መጨመር or መቀነስ፣ የመንግስት ወጪ መጨመር or መቀነስ፣ ወይስ በብር አሰረጫጨት ላይ ልዩነት መፍጠር ብሎ ያስብና ትክክለኛ ነው የሚለውን ይወስዳል። በዛ ላይ ፕሬዚደንት ጣልቃ አይገባ፣ Speaker of the House የሚባለው አይገባ፣ ማንም።
በኦባማ ጊዜ እኮ እሱን አይተነዋል አይደል ዶክተር ጌታቸው? በደንብ on daily basis በደንብ እየተከታተልን transparency ያቸው ሁሉን ነገር በደንብ ሲነጋገሩ፣ ሲጨፋጨፉ፣ አንዱ አንዱ ላይ fact እያቀረበ ሲነጋገሩ አይተናል።
በእንደዛ ነው። ያን ነው እኔ ያንን አይቼ ቆይ ከባንክ ዛሬ ምን ያህል ገንዘብ ላውጣና ኪሴ ውስጥ ልያዝ፣ መቼ ቆይ መኪና ተበድሬ መቼ ነው የምገዛው የሚለውን ነገር ሁሉ የምወስነው ያን የገንዘብን አሰረጫጨት money supply ማለት ነው። እና በእምነት ሳውቀው ነው። እና investor ደግሞ ከሆንኩኝም አሁን ተበድሬ invest ማድረግ ያዋጣኛል ወይስ አይ ገንዘቤን እዛ ውስጥ ብተው ይሻለኛል የሚለውን የምወስነው በዛ መካከለኛ አይደለም፣ ዋናው ባንክ ነው፣ ብሔራዊ ባንክ ላይ ስተማመን ነው። ግን አሁን ዛሬ አየሁት፣ ትናንትና በቃ ጠዋት ተነስቼ ጠቅላይ ሚኒስትር አብይ ገንዘብ ለወጡ የሚለውን ነገር ነው። እኔ ገንዘብ መለወጡን መቃወም አይደለም፣ long time ድሮ ነው መለወጥ አለበት ብዬም ስከራከር የነበረው። ግን አለው ሲለወጥ እንዴት ነው የሚደረገው የሚለውን ነው። ምኑንስ አውቀን ምኑን እና የሚወስነው ብሔራዊ ባንኩ ነው ወይስ ጠቅላይ ሚኒስትሩ ነው? የብሔራዊ ባንክ ተጠሪነቱ ለማን ነው የሚሉት እነኚህ እንኳ ባልተረጋገጡ ነገር ለኢኮኖሚ እድገት ምናምን ነገር ለማውራት በጣም አስቸጋሪ ነው። ብዙ ነገሮች ናቸው really የሚነኩት። እና እንዳው ህዝባችንም ማለት የፖለቲካ ቀስቃሾች ናቸው ችግር የሚፈጥሩት። እነሱም ልባቸውን ገዝተው ይሄ የተበደለ ህዝብ፣ ለረጅም ጊዜ የተበደለ ህዝብ ሰላም ይገባዋል ብሎ ቢወስኑና የተረጋጋ አገር ፈጥረን እና ትክክለኛ የኢኮኖሚ ፖሊሲ የሚከተል መንግስት አሁን እንግዲህ የኢኮኖሚክስ አስተማሪ ነኝ እና ተማሪዎችን ክፍል ውስጥ ስገባ ይህንን እንዴት አድርጋችሁ ነው ለፕሬዚደንት vote የምታደርጉት፣ ድምፅ የምትሰጡት እላቸዋለሁ። ብዙ ጊዜ አንናገር እያሉ ያስቸግሩኛል። እኔ እነሱ እንዲሳተፉ ፈልጋለሁ በውይይት እና ለምን እንደሆነ እንጃ ይፈራሉ። በቃ ትንሽ ፖለቲካ የሚመስላቸውን ነገር ለመናገር ተማሪዎች ይፈራሉ እና እላቸዋለሁ። በቃ እነሱን ለማስቆጣት እንዴ እዛ የመምረጫው ሳጥኑ booth ጋር ስትገቡ የማን ፎቶግራፍ ነው የሚያምረው ብላችሁ የሚያምር ለሚመስላችሁ ነው vote የምታደርጉት ወይስ የሆነ መለኪያ አላችሁ? አሁን እናንተ ተማሪዎች ናችሁ። ማን ነው እናንተ ስትወጡ የስራ እድል የበለጠ የሚከፍለው ለእናንተ ማን ነው? የሚከፍተው ማን ነው? አሁን ስትማሩ የተማሪ ብድር እንዳይበዛባችሁ የሚያደርገው ፕሬዚደንት የትኛው ነው ብላችሁ ነው? እንደዚህ እንደዚህ ብዬ እላቸዋለሁ። ከዛ መነጋገር ይጀምራሉ ማለት ነው። እና ብቻ ይህን ጨዋታ ከቀጠልን ረጅም ይወስደናል I think።
ፕሮፌሰር ጌታቸው አይኖ በጣም ብዙ ጊዜ ነው ወስጃለሁ። ስለነበረን ውይይት ከልብ አመሰግናለሁ። እስቲ ተጨማሪ ሀሳብ ካለ ጊዜውን ልስጥህና ውይይታችንን በዚሁ እናጠቃልላለን።
አዎ፣ really በዚህ ላይ እንግዲህ ምን ተጨማሪ አለ? ብዙ የለኝም የምለው። እዚህም እዛም ውስጥ ብዙ ነገሮች ለማለት ብያለሁ። በጣም በጣም ያሳዝናል። በአገራችን መንግስት አለ ብሎ ለማመንም ፍንጮቹን እያጣን ነው። እኔ መንግስት አለ ብዬ የምለው እኔ ኢትዮጵያ ውስጥ በነበርኩበት ጊዜ አንድ የሆነ መጥፎ ነገር ብሰራ መጥቶ የሚቆጣኝ አይደለም የሚያስረኝ እና የምታዘዝለት ወታደር አለ። የወታደር እኔ ብበደል በመንገድ ላይ ስሄድ አንዱ እኔን ቢገፈትረኝ or ቢመታኝ ለምን እንደዛ አደረግክ ብሎ እሱን የሚያስቆምልኝ እና ወደ ሕግ የሚያቀርብልኝ ፖሊስ አለ ብዬ በመተማመን ምንም ሳልፈራ በሙሉ ነጻነት የአገሬ አውራ ጎዳናዎች ላይ ከጓደኞች ጋር እየተጨዋወትኩ መሄዴን፣ የፈለግኩበት ቦታ ተጫውቼ በሰላም ወደ ቤቴ መግባት የማውቅበት ጊዜ ነው ሀገሬን ትቼ የወጣሁት። እና ዛሬ ግን እንደዛ አይነት ነገር እንደሌለኝ ያውቃለሁ። ይሄ ለሁሉ ነው። በእንደዚህ አይነት መንገድ ሀገርና ሕዝብ ለረጅም ጊዜ ለመቀጠል አይችልም። የመንግስት ባለስልጣናትም ብዙ በተናገሩ ቁጥር ሰውን ያሳመኑ ወይም እነሱ ትክክል የሆኑ እየመሰላቸው የሚሄድበት አገር ትዝብትም ላይ ያስጥላል፣ በአገር ላይ ጉዳት ከማምጣቱ በላይ። እና በሀገራችን ሁኔታ አሁን ኢትዮጵያም አለች ለማለት አንድ አገር አለች የሚሉትን መስፈርቶች መለካት ያለብን ይመስለኛል። የመጀመሪያው የህግ የበላይነት መኖር፣ የምንታዘዝለት ህግ፣ ያ ህግ ሲሰበር ያንን የሚያስከብር ተቋም መኖሩ፣ የሰውን ሰብአዊ መብት የሚያከብር መንግስት፣ የሰውን ሰብአዊ መብት የሚያጓድሉትን ማናቸውንም ሌሎች ኃይሎችን የሚቆጣጠር ሲኖረን ነው በዜግነታችን ተደስተን አዎ መንግስት አለን ብለን በዛ ውስጥ ደስ ብሎን የወደፊት ተስፋችንን አድርገን የኢኮኖሚ ተሳትፏችንን። ዛሬ ሰው ከኢትዮጵያ ወጥቶ ለመሄድ ባህር አቋርጦ 80% 90% የመሞት እድል አለ እየተባለ ያችን 10% ተጠቅሜ ልሂድ እያለ የሜዲትሬኒያን እና ቀይ ባህር ውስጥ እየሰጠመ ያለ የኛ የወጣቱን ትውልድ ማሰብ፣ ምንም አያውቁም ብቻ ከዚህ ልውጣ ብለው ወደ በረሃ ጨለማ እና አሰቃቂ በሆኑ ሁኔታዎች ውስጥ እየገቡ የሚሄዱበትን አለ። ይህንን ተገንዝበን ይሄን ለመለወጥ መንግስትም የፖለቲካ ድርጅቶችም የነቁ የህብረተሰቡ ክፍሎችም የተማሩ ይህንን ተረድተው ከአድርባይነት፣ ከግል ጥቅም ፈላጊነት ወጥተው ለእውነት ተናግረው የመሸበት ለማደር የሚወስኑ እንደኛ ብዙ ሞኝ ሰዎች እና አባት ያሏቸው ብዙ ሰዎች እንዲበራከቱ ማድረግ አስፈላጊ ነው ብዬ ነው ማምነው። አሁን ጊዜው ብዙ የሚያስተዛዝብ ነው። ብዙ በቅርብ የማውቃቸውን ሰዎች የምታዘብበት ጊዜ ላይ ደርሻለሁ። ህዝብ እየተገደለ ጆሮ ዳባ። ታዲያ እኔ ምን ላድርግ ብለህ ነው? ምን ላድርግ በል አብረን እንጩህ። ሰው ተገድሏል ብለህ ከተናገርክ ያ በቂ ነው። ሰው በማንነቱ እና በእምነቱ እየተገደለ ነው ብለህ መናገር፣ በዛ ውስጥ መቆጠር ራሱ አንድ በቂ ነገር ነው እያልኩ መጣላቸው ብዙ ጓደኞቼ አሉ። እና እኛም መንግስትን የመቃወም፣ መንግስትን የመቀየር ሱስ የለብንም። እንደ ማንም ሰው በሰላም ለመኖር እዚህ በውጭ ያለን ሀገራችን ገብተን ዘመዶቻችንን አይተን ሀገራችን ውስጥ ተደስተን ሀገራችን የሚያስፈልጋትን የውጭ ምንዛሪ ገንዘቦች ይዘን ሄደን ያንን እዛ ለማጥፋት፣ እኔ አሁን ለምሳሌ ገንዘብ ቢኖረኝ እና ለእረፍት ወደ ሜክሲኮ ወደ ሌላ ሀገር ከመሄድ ምን አለ ወደ አዲስ አበባ ሄጄ እዛ ባጠፋው እና ለሀገሬ የኢኮኖሚ እድገትን በእኔ መንግስት ላይ ያለውን የውጭ ምንዛሪ እጥረትንም ለማገዝ የሚያስችለኝ ነው እና ለሀገሬ እድገት የሚረዳ ነው። እና እንደዚህ አይነት እድል የሚከፍት መንግስት ነው የምንፈልገው እንጂ ለራሱ ብቻ ዛሬ ውሎ አድሮ ነገ ደግሞ ወጥቶ በህዝብ ላይ ለመፎከር የሚፈልግ መንግስት አይደለም ለእኛ የሚያስፈልገን። እና እኔ ይሄ ነው። የኢኮኖሚውን ከሀገሪቱ የፖለቲካ ሁኔታ ለይቶ ለማየት አይቻልም። ኢትዮጵያዊነት ደግሞ ጀግንነት ነው። ጀግንነት በብዙ መልኩ ነው። ጀግንነት በመጀመሪያ ደረጃ ሌላ ወንድም እንደኔ ሁለት አይን ያለው ሰው፣ እስትንፋስ ያለው ሰው፣ አሁን ከሰው የግድ አይን ማለት የለብኝም፣ እስትንፋስ ያለው ሰው መብቱ ተከብሮለት የማይኖርበት ሀገር ስትኖር በእሷ ላይ እሪ ለማለት መቆም ነው ጀግንነት ብዬ የምወስደው። እና እንደናንተ ያሉትም እንደዚሁ በሀገራቸው ጉዳይ ያገባናል፣ ይቆረቁረናል ለሚሉትም መድረክ እየፈጠራችሁ ለእኔ ለሰጠሽኝ አይነት እድል ለሌሎችም ስትሰጡ ትልቅ ሀገራዊ አስተዋጽኦ ነው። ለዚህም አከብራችኋለሁ። ለዚህም ነው really በፈቃደኝነት መጥቼ ከአንቺ ጋር የተሳተፍኩት። እጅግ እጅግ አመሰግናለሁ።